ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ተመልካቾች፣ ይህ የዒድ ወግ የተሰኘው ፕሮግራማችን ነው። ዒዳችን ሚን አዕዘም ሸዓኢር ልእስላም፣ ከኢስላም ታላላቅ የሆኑ መገለጫዎች መካከል ዒድ በዋነኝነት የሚጠቀስ ነው። ይህንን አስመልክቶ ከኡስታዝ አቡ ጁነይድ ሳላህ አህመድ እንዲሁም ከኡስታዝ አቡ አብዲላህ ሙሐመድ ሐሰን ማሜ ጋር ቆይታ እናደርጋለን። እንግዲህ ዒድ ምን መምሰል አለበት፣ በኢስላም የተደነገጉ የዒድ አይነቶች የትኞቹ ናቸው፣ እንዲሁም የመሳሰሉ ነገሮች እናያለን። ዒድን ስናስብ ኢስላም ከሚገለጽባቸው ታላላቅ የሆኑ የሸሪዓ መገለጫዎች መካከል ዋናው ነው ብለናል። ኢስላም ሙስሊም የሆኑትም ያልሆኑትም በዒድ ቀን የኢስላምን ውበት የኢስላምን ከፍታ የሚያዩበት ቀን ነው። እንዲሁም በዒድ ቀን ብዙ ሚስጥራዊ የሆኑ አላህ ሱብሓነሁ ወተዓላ በዒድ ቀን ያደረጋቸው ሚስጥሮች፣ ሚስጥራዊ የሆኑ ሒክማዎች አሉ። እነዚህን ሒክማዎች በሌሎች ዲኖች ላይ የማናያቸው የሆኑ ልዩ ልዩ የሆኑ ሒክማዎች አሉ። እንዲሁም ዒድ አላህ ሱብሓነሁ ወተዓላን የምናመሰግንበት፣ ያለፉ ዒባዳዎችን በሰላም አስጨርሶን ለዚህ ቀን ስላደረሰን አላህ ሱብሓነሁ ወተዓላን የምናመሰግንበት፣ በምላሳችን አላህን የምናመሰግንበት፣ በልባችንም አላህን እያመሰገንን በጡመእኒና አላህ ሱብሓነሁ ወተዓላ የሰጠንን ዒድ የምንደሰትበት፣ እንዲሁም በዛሂራችንም በአለባበሳችን፣ በንግግራችን፣ በተለያዩ ነገሮች ሹክር የምናደርስበት የሆነ ቀን ነው። ሌላው ዒዳችን ሚስኪኖች በጣም ሲቸገሩ የነበሩ ሚስኪኖች የሚደሰቱበት፣ በተለይ አብዛኞች ሙስሊም ወንድሞች፣ ነጋዴዎች፣ ባለሀብቶች ዘካቸውን የሚያወጡት በረመዳን ወር ስለሆነ ሚስኪኖች ለዒድ ዝግጅት ያደርጋሉ። ባለሀብቶችም ከሚስኪኖች ጋር አንድ ላይ ዒድን ይሰግዳሉ። ሁሉም በአንድነት በመሰባሰብ አብረው የሚያሳልፉበት ልዩ የሆነ ደስታ ያለበት በዓል ነው። ሌሎችም መገለጫዎች አንድነታችን የሚገለጽበት፣ ሙስሊሞች በአንድ ላይ ዒድ እንግዲህ በአንድ ላይ ወጥተን የምንሰግድበት፣ ተመሳሳይ የሆኑ የዲን መገለጫ የሆኑ ነገሮችን የምናደርግበት ነው። ይህም ዲን አልኢስላም ያዘዘን የሆነውን አንድነታችንን እኹዋችንን የሚያጠናክር ነው። ገንዘብ ያለው የሌለውን ሚስኪን ይመለከታል፣ የጎደለውን ነገር ይሰጣል። ሌሎችም ነገሮች አሉ። የተለያዩ ሀሳቦች፣ ጭንቀቶች፣ የተለያዩ ነገሮች ያሉበት ሰው በዒድ ፈታ የሚልበት፣ ዘና የሚልበት እና ከሀሳቡ ሀሳቡን ራቅ አድርጎ የሚደሰትበት ጊዜ ነው። ዒድ ስንል እነዚህና ሌሎች ነገሮችም የሚይዝ ነገር ነው። ታዲያ ዒድ ስንል ዒድና ማህበረሰባችን ምን መምሰል አለበት የሚለውን ኡስታዝ መሐመድ ሐሰን ማሜ ኢንሻአላህ የተወሰነ ማብራሪያ ይሰጠናል።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን አማ በዕድ።
ሰለላሁ ዐለይሂ ወሰለም
ዒድ ማህበራዊ ፋይዳውን ስንመለከት ከብዙ አቅጣጫ ማየት እንችላለን። ያንን ከማየታችን በፊት ግን አላህ ሱብሓነሁ ወተዓላ ማንኛውም ነገር ሲደነግግልን የሚደነግግበት ሒክማና ጥበብ አለ። እኛ ዒድ ወደፊት የምንገልጸው ነገር ይኖራል። ከትላልቅ ዒባዳዎች ጋር ተያይዞ ተቆራኝቶ የሚመጣበት ሁኔታ አለ። እኛ እንድንደሰት እረፍት እንድናገኝ ነው። ስለዚህ ነው ዒድ ጊዜ መጾም አይፈቀድልንም። በደስታ ማሳለፍ መቻል አለብን። በመብላት በመጠጣት ባገኘነው ልክ ማለት ነው፣ ብክነት ሳይኖር። እና አላህ ዐዘ ወጀል ዲንን እንዳለ ሲደነግግልን ሁሉን የዲን መመሪያ መልካም ህይወት መኖር እንድንችል ነው የሚፈልገው። በጥሩ ህይወት ዒባዳችንም ማህበራዊ ኑሯችንም ደስታችንም ሁሉ ነገር በጥሩ አይነት መልኩ ማሳለፍ እንድንችል ነው የሚፈልገው አላህ ዐዘ ወጀል። ይህም ድንጋጌው አማኝ የሆኑ ሰዎች መኖር እንዲችሉ የደነገገው ነገር ነው። የቁል አላህ ዐዘ ወጀል መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕይየነሁ ሐያተን ጠይባ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ የዕመሉን። አማኝ የሆኑ ወንዶችና ሴቶች፣ ወንድም ይሁን ሴት አለ፣ መልካም አማኝ ሆኖ መልካም የሰራ መልካም ህይወቱን እናኖራቸዋለን አለ። ሐያተን ጠይባ ከሚለው አንዱ እንደዚህ አይነት የዒድ ደስታን መፍቀዱ ነው። ሱብሓነሁ ወተዓላ አግባብ ባለው መልኩ የእሱን ትእዛዝ አክብረን እርካታና እረፍት ማግኘት የምንችልባቸው አጋጣሚዎች ናቸው ማለት ነው። እና ይህ የዒድ ድባብ ምንድነው የሚፈጥረው? መቼም ማህበረሰባችን አማኙም ይሁን ሙስሊሙ ማለት ነው የተለያየ የህይወት የእድሜ እርከን ላይ ነው የምንገኘው። ህፃናት አለ፣ አዋቂዎች አሉ፣ ትላልቆች፣ ትናንሾች። እንደዚሁም በኑሯችን ደረጃ እኩል አይደለንም። ድሃው አለ፣ ሀብታሙ አለ፣ ባለስልጣኑ አለ፣ ሌላውም እታች አካባቢ ያለው ማህበረሰብ አለ። ሁሉም በሁኔታውና በየአግባቡ ይህን ዒድ ማሳለፍ እንዲችል ነው የሚፈልገው። ህፃናት ውስጥ የሚፈጥረው ደስታ በደስታ የሚያሳልፉበት፣ እየበሉ እየጠጡ እየቦረቁ እየተጫወቱ ደስታና ፈገግታ ፊታቸው ላይ የሚነበብበት፣ እንደምንም ብለው አዲስ ልብስ የሚያስገዙበት አጋጣሚ ነው። ሙስሊም ለቤተሰቡ አዲስ ልብስ መግዛት ወይም ጥሩ ነገር ማድረግ ያለበት አላህ ባገራለት ጊዜ ነው፣ ሁል ጊዜም በየትኛውም ወቅትና ሰዓት ማለት ነው። ግን ዒድ ላይ ኢልዛመን ይሆናል የበለጠ የምንደሰትበት ጊዜ። መግዛት ያቃተውም ለብሶ ጥሩ ምርጥ ልብስ መርጦ ሲያበቃ አጥቦ አዘጋጅቶ ተቀባብቶ የሚለብስበት ሁኔታ፣ ልጆችም እንደዚህ አይነት ደስታ የሚፈጠርበት ሁኔታ ነው። ስራ አይኖርም፣ መብላት፣ መጠጣት፣ መደሰት ነው የሚሆነው። ወላጆች አካባቢ ያለውም ስሜት በተመሳሳይ መልኩ ነው። ልጆቻቸው ሲደሰቱ ደስታ ይፈጥራል። ለልጆቻቸው የሚፈጥሩት ደስታ፣ የሚሰጡት እያንዳንዱ የሚያደርጉላቸው ነገር ትልቅ ዋጋና ቦታ እንዳለው ሲሰማ እረፍትና ደስታ ይሰማቸዋል። በልጅህ መደሰት ትደሰታለህና። ሴቶችም ቤታቸው ውስጥ ምግብ ሲያዘጋጁ፣ ቤታቸውን አቀማመጥ ሲቀይሩ፣ አዲስ ነገር መግዛት ሲችሉ የሚፈጥርባቸው ደስታ ስሜት አለ። Refresh ያደርጋቸዋል፣ ያድሳቸዋል። ሐታ ቤተሰብ ውስጥ ያለው ግንኙነት እንደ አዲስ መታደስ ይችላል። አብረህ አሳልፈህ ዒድ ጊዜ ያለው ድባብ የተለየ ነው የሚሆነው። መስጂድ ሄደው ደርሰው ሲመጡ መስገጃ ቦታ የዚህ አይነት ስሜት ይፈጠራል። ምስኪኑም አካባቢ የተለየ ስሜት አለ። ጠብዓን አንዳንድ ዓመቱ ሙሉ መብላት የማይችለውን ነገር የሚበላበት አጋጣሚ ይፈጠራል። ስጋ፣ ጥሩ ነገሮች። ሀብታሙ በጣም ያስብለታል። ያሉት ዒባዳዎች ራሱ ይህን እንዲያስብ ያደርገዋል። ለእሱ ብቻ ሳይሆን ለእነሱ ሲያደርግ እረፍትና ደስታ ያገኛል። እንደዚሁም ጓደኛማቾች ቅሬታ ከነበረም ይቅር ተባብለው ውስጣቸው ያለውን ስሜት አድሰው በጥሩ ደስታ የሚያወሩበት፣ እንደ አዲስ ስሜታቸውን የሚገልጹበት ልዩ አጋጣሚ ነው። በባልና ሚስት መካከል ያለው ስሜት በተመሳሳይ መልኩ ነው። ዝምድናም ትልቁን ተግባራዊነት የሚያገኝበት ልዩ አጋጣሚ ነው። ረሒም ዝምድና ራሱ ይቀጠላል። ቤተሰቦች ይጠያየቃሉ። ሰፊ ሰዓት ያገኛሉ የሚጫወቱበት፣ አብረው በጋራ የሚበሉ የሚጠጡበት። ሌላ ጊዜ አጭር ዚያራ ሊሆን ይችላል። ይሄኛው ግን ለየት ያለ ስሜት በጥሩ መንፈስ ጥሩ ዝግጅት ተደርጎ የሚመጣበት እና የዒድ ማህበራዊ ጥቅሙን በዚህ አይነት መልኩ ማየት እንችላለን። ሁሉም የሚደሰትበት፣ ሁሉም የአቅሙን የሚያደርግበት፣ ራሱን መገምገምና መፈተሽ የሚችልበት፣ ከአንድ ሂደት ወደ ሌላ ሂደት ተለውጦ አይምሮን refresh፣ ማንነቱን refresh የሚያደርግበት ልዩ ፋኢዳና ጥቅም ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም መዲና ሲገቡ የሚከበር ዒድ ነበርና ምንድን ነው ብለው ከጠየቁ በኋላ አላህ ስብሓነሁ ወተዓላ በእነዚህ ዒዶች ፈንታ ሌላ ሁለት ዒድ ተክቶላችኋል። ይህ የተተካው ዒድ እኛ ዲናችን ሙሉ ነው። ሙሉነቱ ከሚገለጽበት አንዱ አጋጣሚ ነው። በሌላ ብቻ እየቀና የምትኖርበት አይደለም። ሚዛኑና ልኩ የተጠበቀበት መመሪያ ያዘለ የዒድ ጠቀሜታዎች ያሉት ዲን ነው። ይህ ከሞላ ጎደል ጠቅለል ባለመልኩ ማህበራዊ ጥቅሙና ጠቀሜታው ይህን ይመስላል።
ጠይብ ኡስታዝ ጀዛከላህ ኸይር። እንግዲህ ተመልካቾች የዒድንና የማህበራዊ ኑሯችንን አስመልክቶ ጠቃሚ መልእክት ተላልፎልናል። ቤተሰቦቻችንን፣ ልጆቻችንን፣ ሚስቶቻችንን፣ ቤተሰቦቻችንን እያስደሰትን ዒዳችንን ማሳለፍ አለብን። እንዲሁም ጎረቤቶቻችን፣ በየአካባቢው ያሉ አይታሞች፣ የተቸገሩ ሰዎችን በማየት በመዘየር በዚህ መልኩ ዒድ ማለፍ አለበት። ዒድ ማለት ብቻችንን የምንደሰትበት ሳይሆን በጋራ ሰብሰብ ብለን እየተዘያየረን የተቸገሩ ሰዎችን እያየን የምናሳልፍበት ነው። ወደ ቀጣዩ ሀሳባችን ስንሄድ ዒድ የሸሪዓችን ትልቅ የሆነ መገለጫ ነው። ይህንን አስመልክቶ ኢንሻአላህ ኡስታዝ አቡ ጁነይድ ሳላህ አህመድ ኢንሻአላህ የተወሰነ ማብራሪያ ይሰጠናል።
طيب، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ሐቂቃ ያው ዲን አልኢስላም የተሟላ ነው። አላህ ስብሓነሁ ወተዓላ ወደኛ ያስተላለፈልን የተሟላ አድርጎ ነው። ምንም የሚጎላው ነገር የለም። በዚህም ዒዶችን ሲደነግግልን ሁሉ ነገራቸው፣ ክንዋኔያቸው፣ አዳባቸው፣ ስርዓታቸው፣ ሁሉ ነገር በአላህ ስብሓነሁ ወተዓላ የተቀረጸ ነው ማለት ነው። እዚህ ጋር ግን እንድናስተውል የምፈልገው ዋናው ነገር አላህ ስብሓነሁ ወተዓላ እነዚህን ሁለት ዒዶች በምን ጊዜ ነው የደነገጋቸው ብለን ስናስብ የመጀመሪያው ዒድ አልፊጥር ከጾም በኋላ የተደነገገ ነው። ጾም ደግሞ ያው ركن من أركان الإسلام ነው። መሰረታዊ የሆነ የኢስላም ምሰሶ ነው ማለት ነው። በራሱ ሙስሊሞች የተለያዩ ጣዓዎች እንደው ከባባድ የሚባሉ የዒባዳና አላህን የመገዛት ትልልቅ ስራዎችን ሰርተው በዛ አብበውና ተሸልመው የሚያልፉበት ነው ማለት ነው። ይህንን ካደረጉ በኋላ በተለይ ዓሽረ ለአዋኺር ላይ ከባባድ ዒባዳዎችን ፈጽመው የሌይል ሰላቱ፣ ስያሙ፣ ቅያሙ ሁሉም ያው በጣም የሚያስደስት ሁኔታ ካለፈ በኋላ በዒድ ደግሞ ሰከን ይላሉ ማለት ነው። ይሄ ዒድ የስያም መዝጊያና መደምደሚያ ሆኖ ነው የተቀመጠው ማለት ነው። ከዛሊክ ሌላኛውን ዒድ ስናይ ከዒድ አልፍጥር የበለጠውና ትልቁ ዒድ አልአድሓ ነው። ይሄ ዒድ አልአድሓ ደግሞ እንደዚሁ የውም ናሕር የእርድ ቀን በሐጅ ሰዓት ላይ የሚፈጸም ነው። ምንም እንኳን ከሐጅ ክንዋኔዎች መካከል ቢሆንም ግን ደግሞ ያው ሐጅ እንደው በዋነኝነት ሐጅ የሚፈጸመው መቼ ነው ካለን ነቢ ስ ሰለም እንዳሉት አልሐጁ ዓረፋ፣ በዚህ ሐዲስ ላይ ሐጅ ዋናው ዓረፋ መሆኑን እንረዳለን። ያው ተደምድመዋል ማለት ነው በዚህ። ከዛ በኋላ ያሉ ማሟያ ስራዎች ብዙ አሉ። እናም ከነዛ መካከል አንዱ ያው ነገሩ ተቅሪበን ሐጅ የሚደመደምበት የሐጅ ክንዋኔዎች የሚፈጸሙበት ዒድ ነው ማለት ነው። በዚህ ዒድ ላይ ሙስሊሞች ሁሉ ዒባዳቸውን የሚቀጥሉበት፣ የመጀመሪያውም እንደዚሁ ዒባዳቸውን የሚቀጥሉበት ነው። በዋነኝነት ግን ከመሰረታዊ የዲን ወይም የኢስላም ምሰሶ ከሆኑ የዒባዳ ዘርፎች መዝጊያ ሆነው ነው የተደነገጉት ሁለቱም ዒዶች ማለት ነው። ይህ የሚያመላክተን ነገሮች አሉ። የመጀመሪያው ነጥብ ምንድን ነው? በዚህ መልክ በዒባዳዎች መደምደሚያ መሆኑ በዒድ ውስጥ ያሉ ክንዋኔዎች በሙሉ ዒባዳ መሆናቸውን ያሳየናል ማለት። ለምሳሌ ዒድ ላይ አሁን በጠቀስነው መልኩ ማህበራዊ እሴቶቻችን ጎልተው ይታያሉ። ቤተሰባዊ ፍቅር ይዳብራል። ራሳችንን እናስውባለን፣ እናስደስታለን። የተለያዩ ሙባህ በሆኑ የተፈቀዱ አላህን ስብሓነ ወተዓላ የማያስቆጡ የሆኑ መዝናኛዎችን እንዝናናለን። ይሄ ሁላ ሚነ ጣዓት ነው ማለት ነው። በኢስላም ማንኛውም አይነት ተግባር ንያ ከተስተካከለበት፣ ንያ ከታከለበት በራሱ ጣዓ ሊሆን ይችላል ማለት ነው። ምናልባት በራሱ ወንጀል ካልሆነ በዚህ መልክ ሊቀየር ይችላል እና ዒድም በውስጡ የያዛቸው ክንዋኔዎች መጠያየቁም፣ መዘያየሩም፣ ማስደሰቱም፣ ልጆችን ማስደሰቱም፣ ጎረቤትን መጠየቁም፣ ተዋሲው ሁሉም ነገር ሚነ ጣዓት መሆኑን ያሳየናል ማለት ነው። ሌላኛውና ወሳኙ ነገር አላህ ስብሓነሁ ወተዓላ ዒድን ሲደነግገው ከጣዓና ከዒባዳ በኋላ አላህ ስብሓነሁ ወተዓላ ይህንን ዒባዳና ይህንን መልካም ስራ ለመስራት ስለወፈቀን፣ ይህንን ስላገራልን የምናመሰግንበት ቀን ነው ማለት ነው። ሹክር ነው በራሱ ማለት ነው። አላህ ስብሓነሁ ወተዓላ የረመዳንን መደንገግ አስመልክቶ ከተናገረ በኋላ ቃል ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን። አላህ ስብሓነሁ ወተዓላ ምንድን ነው ያለው? አላህን ልታመሰግኑበት ነው ያለ። ስለዚህ አላህን የምናመሰግንበት አላህ ስብሓነሁ ወተዓላ ለዚህ ታላቅ የሆነ ክብር ስላበቃን፣ ስላኖረን፣ ለዚህ ስላደረሰን፣ ይህንንም ዒባዳ ስላገራልን አላህን የምናመሰግንበት ዒድ ነው የሚሆነው ማለት ነው። ስለዚህ አላህን ስብሓነሁ ወተዓላ ማመስገኛ ከሆነ ደግሞ አላህን የምናመሰግነው በመልካም ስራዎች መሆን አለበት። ስለዚህ አህሉ ጣዓ ያው ጣዓቸውን ይህንን ዒባዳቸውን ለአላህ ያላቸውን መተናነስና መታዘዝ ይቀጥሉታል ከዒድም በኋላ ማለት ነው። ሑጃጆችን ካየን በዛው ለበይክ አላሁመ ለበይክ ይህ ተልቢያ ይቀጥላል። ሌሎች ዒባዳዎች ተከትለው ይሰራሉ ወሀከዛ ማለት ነው። ሑጃጆችም ካልሆኑ አያም ተሽሪቅ አያሙ አክሊን ወሹርቢን ወኢቃመት ዚክሪላህ አላህን ስብሓነሁ ወተዓላ የምናወድስበት፣ ምንበላበት፣ ምንጠጣበት፣ ምንደሰትበት ቀናት ነው ማለት ነው። ስለዚህ ዒባዳ ነው የሚቀጥለው ሁሌም። ዒድ አልፊጥርም እንደዚሁ ያልናቸው መልካም እሴቶች ሁሉ የሚተገበሩበት አላህን ስብሓነሁ ወተዓላ ያኒ ትእዛዛቱን ከማመፅ ተጠንቅቀን የምንሰራው ነው ማለት ነው። ስለዚህ ትክክለኛ ሙእሚኖች ይህንን አስተውለውና በትክክለኛው መልኩ አላህን ስብሓነሁ ወተዓላ ማገልገላቸውንና ለአላህ ስብሓነሁ ወተዓላ ዒባዳ መፈጸማቸውን የሚቀጥሉበት ነው የሚሆነው። ሌላ ሰዎች ይኖራሉ፣ ለነሱ ዒድ አይደለም። ዒድ ልሻኪሪን ነው ማለት ነው፣ ለአመስጋኞች ነው። ስለዚህ ይሄ ምን ያሳየናል? ከሰላት በኋላ፣ ከጾም በኋላ፣ ከዒባዳ በኋላ አላህን የሚያመሰግኑ ሰዎች አላህን የሚያመሰግኑበት ቀን እንጂ በእነዚህ ዒባዳዎች ላይ የሚጫወቱ፣ የሚዘናጉና አላህ ስብሓነሁ ወተዓላ ባዘዛቸው ቦታ ላይ ያልተገኙ ሰዎች፣ ያልጾሙ ሰዎች፣ ያልሰገዱ ሰዎች ለነሱ ዒድ የላቸው ማለት ነው። ዒድ የነሱ አይደለም፣ የትክክለኛ አማኞች ነው። ስለዚህ አማኞች በዚህ ሊደሰቱ ይገባል። እንደተባለውም በዒድ ቀን ደግሞ አላህን ከማመፅ በጣም መጠንቀቅ ያስፈልጋል ማለት ነው። ምክንያቱም የሹክር ቀን ነው። ሹክር ደግሞ በተግባር የሚገለጽ ነው። اعملوا آل داود شكرا እንዳለው ማለት ነው። ስለዚህ ከሻኪሮች ለመሆን አላህን ሁል ጊዜ በሚፈልገው ቦታ ላይ ልንገኝለት ይገባል ማለት ነው። ይሄን ነው ማለት የምፈልገው።
ጀዛከላህ ኸይረን ኡስታዝ። ውድ ተመልካቾች፣ እንዲህ እንዲህ እያልን የዒድ ወግ የተሰኘውን ፕሮግራማችን እያስኬድን እንገኛለን። አሁን እንደተጠቀሰው የዒድን ክብር ማወቅ፣ ዒድን ልባችን ውስጥ ቦታ መስጠትና የዲን መገለጫ መሆኑን ማወቅና አንዳንድ ሰዎች እንደሚያደርጉት ቀለል ማድረግ፣ ዲንን ጣል ጣል ማድረግ ይህ ትክክል እንዳልሆነ እንገነዘባለን። ውድ ተመልካቾች፣ ኢንሻአላህ አትራቁ። ከተወሰነ እረፍት በኋላ እንመለሳለን። ጀዛኩሙላህ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ተመልካቾች፣ ከእረፍት በኋላ ተመልሰናል። ይህ የዒድ ወግ የተሰኘው ፕሮግራማችን ነው። ከእረፍት በፊት አንዳንድ ጠቃሚ ነጥቦችን እያነሳን እየተወያየን ቆይተናል። አሁን ደግሞ የዒድ መቃሲድ ወይንም አላማ፣ ግብ፣ ሒክማ ምን እንደሆነ ኢንሻአላህ እንመካከራለን። በመጀመሪያ ኡስታዝ አቡ አብዲላህ መሐመድ ሐሰን ማሜ ኢንሻአላህ የተወሰኑ ሀሳቦችን ያቀርብልናል። ባረከላሁ ፊክ ኡስታዝ።
ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወበዕድ። ሐቂቃ አላህ ስብሓነሁ ወተዓላ የትኛውንም ነገር በሚደነግግበት ጊዜ የራሱ ሕክማና ጥበብ አለው። እንደዚሁም ደግሞ ዓላማና ግብ አለው። እነዚህ ዓላማዎችና ግቦች ወይም ጥበቦችና ሚስጥሮች የሚያውቀው ያውቀዋል፣ ማያውቀው አያውቀውም። አንዳንዱን አላህ ዐዘ ወጀል በቀጥታ ያሳውቀናል፣ የእውቀት ባለቤቶችም እንዲያውቁ ያደርጋል። በግልጽ ማስረጃ ተቀምጦ አንዳንዴም ላይታወቅ ይችላል። ግን አለው ማንኛውም ነገር ሒክማ። ከሞላ ጎደል ሊታወቁ ከሚችሉ የዒባዳ መቅሰዶች መካከል አንዱ የዒድ ነው። ዒድ የተደነገገባቸው ብዙ ምክንያቶችን ማውሳት ማንሳት ይቻላል። ብዙ ግቦችና ዓላማዎች አሉ። ከነዚህ መካከል የተወሰኑት ለማውሳት ያክል አንዱ የሚጠቀሰው ኢቃመቱ ዚክሪላሂ ዐዘ ወጀል ነው። አላህን ስብሓነሁ ወተዓላ ሰዎች እንዲያወሱ ነው። ይህንም አላህ በዒድ አልፊጥርን በተመለከተ ጾም ከተጠናቀቀ በኋላ የሚመጣ ዒድ ነውና ሸዋል አንድ ላይ የሚመጣ ዒድ በመሆኑ የተነሳ ያንን ሲያወሳ ረመዳንን እንዳጠናቀቅን ምን እንደሚሆን ሲናገር ምን አለ? ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون። እና አላህ ዐዘ ወጀል ለዚህ ስኬት ስላበቃችሁ እሱን እንድታልቁና እንደዚሁም እንድታመሰግኑት ዘንድ ነው ይህን ያደረገው ይላል። ስለዚህ ዒድ ከሚታሰብበት አንዱ አላህን ስብሓነሁ ወተዓላ ማውሳትና የእሱን ስም መወሳት ነው። በተክቢራ ይስተጋባል። ነገ ዒድ ነው ተብሎ በሚባልበት ጊዜ ከምሽቱ ጀምሮ ተክቢራ ሙስሊሞች ያስተጋባሉ። ይህ ከኢስላም መገለጫዎችና አንዱ ገጽታ ነው ማለት ነው። ዒድ ውስጥ ከሚደረጉ ነገሮች መካከል ዒድ ተክቢራው ይቀጥላል። ዒድ አልፊጥር በሚሆንበት ጊዜ ከመግሪብ ጀምሮ፣ ነገ ዒድ ነው ከተባለ ከመግሪብ ጀምሮ እስከ ዒድ እስኪሰገድ፣ ሰላቱ እስኪሰገድበት ድረስ ወቅት ድረስ ተክቢራው ይቀጥላል። የዒድ አልአድሓን ካየን ተክቢራው ከፈጅር፣ من فجر عرفة፣ የዓረፋ ቀን ፈጅሩ ጀምሮ ይቀጥላል። እስከ አያም አተሽሪቅ ድረስ ተክቢራው ይቀጥላል። ዚክሩም ይቀጥላል። በጋራም በግልም ሁሉንም ዚክር ያደርጋሉ። ወደ ዒድ ሰላት በምንሄድበት ጊዜ ስንመለስም መስጂድም ከየሰላቱ በኋላ በተለይ ዒድ አልአድሓ ላይ ያ ሁሉ ይስተጋባል። አላህን ስብሓነሁ ወተዓላ ማላቅ፣ ማመስገን፣ ብቸኝነቱን ማረጋገጥ፣ እነዚህ ነገሮች ሁሉ ያካተቱ ዚክሮች ናቸው። የአላህ ስም እንዲወሳበት ነው የሚፈልገው እና ነቢያችንም ሰለላሁ ዐለይሂ ወሰለም ዒድን በተመለከተ የውሙ አክሊን ወሹርቢን ወዚክሪን ሊላሂ ስብሓነሁ ወተዓላ ነው ያሉት። ሰዎች የሚበሉበት፣ የሚጠጡበትና የሚደሰቱበት፣ አላህን የሚያወሱበት ጊዜ ነው ብለዋል። እና ዋናው የሚፈለገው ይሄ ነው። አንዱ ከዓላማዎቹ አንዱ ይህን መጥቀስ ይቻላል። ሁለተኛው ዓላማ ኢዝሃር ሸዓኢር ልእስላም ነው። የእስልምና መገለጫዎችን በይፋ እንዲፈጸም ማድረግ ነው። ከኢስላም ሸዓኢራዎችና መሰረታዊ የዲን ክፍሎች አንዱ ሰላት ነው እንደሚታወቀው። ለዚህ ነው ጀማዓ የተደነገገው ሐታ ከዒድ ሰላት ውጭ ባለ ሁኔታ ላይ። ዒድ ላይ ደግሞ ለየት ባለ መልኩ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ከመስጂድ ወጥተው ሙሰላ ላይ ነው የሚሰግዱት። ክፍት ቦታ ላይ ነበር የሚሰግዱት። ያውም መስጂዳቸው በላጭ ሆኖ እያለ ይህም በቋሚነት ውጭ ያደርጉበት የነበረው አንዱ ሸዓኢር ልእስላምን በይፋ ለማሳየት ነው ይላል። እና ኡሙ ዓጥያም እንደምትለው ነቢያችን ሰለላሁ ዐለይሂ ወሰለም ሁላችንም እንድንወጣ አዘዋል። ሴቶች ሁሉ ሐይድ ላይ ያሉ፣ ልጃገረዶች ገና ያላገቡ እንኳን ቤት ይቀመጡ የነበሩ ሴቶችም እንስቶች፣ እነዚህ ሁሉ እንዲወጡ ያዙ ነበረ እና ኸይሩን እንዲሳተፉና ሙስሊሞች የሚያደርጉትን ተክቢራ አብረው እንዲሉ፣ ኸይሩን እንዲሳተፉ፣ ዱዓኡም እንዲደርሳቸው በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ይህ እንግዲህ ሸዓኢር ልእስላም ነው የሚያሳየው። ከሚገርም ሐታ ጅልባብ የሌላቸው ሴቶች ካሉ ትርፍ ያላት ታውሳትና ትውጣ ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ይሄ እንግዲህ የእስልምና መገለጫ መሆኑን ነው። ስለዚህ የተሻለው የሚሰገድበት ቦታ ዑለሞች እንደሚሉት ውጪ ሜዳ ላይ መሰገዱ የበለጠ ነው መስጂድ ውስጥ ከመሰገዱ ይልቅ ማለት ነው። አስፈላጊና ደሩራ ሲሆን ሊሰገድ ይችላል መስጂድ ውስጥ። ይህ እንግዲህ አንዱ የሙስሊሙን አንድነት፣ በዲን መተሳሰር ምን ያክል እንደሚያስደስት፣ አንድ አይነት ዒባዳ፣ አንድ አይነት ዓላማ ይዞ ሰው ሁሉ ይንቀሳቀሳል። ይህም አንዱ ራሱ የእስልምና መገለጫ ነው ወይም የዚህ ዒድ መገለጫ ነው። ሌላው የዚህ ዒድ ወይም የዒድ መደንገጉ ሌላው ዓላማና ግቡ ምንድን ነው ከተባለ ሊነሳ የሚችለው ሶስተኛው ነገር إدخال السرور في قلوب المسلمين፣ ሙስሊሞች እንዲደሰቱ ማድረግ ነው። ትልቅ ዒባዳ ከፈጸሙ በኋላ ሁለቱ ዒዶች በተደጋጋሚ እንደተገለጸው ከትላልቅ ዒባዳዎች ቀጥሎ ነው የሚመጡት እነዚህ ዒዶች እና እንዲደሰት ነው። ነቢያችን ሰለላሁ ዐለይሂ ወሰለም للصائم فرحتان ይላሉ። للصائم فرحتان يفرحهما፣ ጾመኛ የሆነ ሰው ሁለት ደስታዎች አሉት የሚደሰትበት አለ። إذا أفطر فرح بفطره፣ በሚያፈጥርበት ጊዜ ምን ይሆናል? ይደሰታል በማፍጠሩ። ይሄ የተለያየ መልኩ ነው። እብን ሐጀርም አልቁርጡቢም ሌሎችም እንደጠቀሱት ምንድን ነው፣ አንዱ ልክ የሚያፈጥርበት ቀን በየዕለቱ የሚያፈጥረው ቀን ነው ተብሏል። ይሄ ቀን ማለት ምንድን ነው? ጾሙን በሰላም በማጠናቀቁ የተነሳ ገርቶለት በሰላም ስላጠናቀቀ ደስተኛ ይሆናል ማለት ነው አሉ። ወይንም ደግሞ ከምግብ ታቅቦ ስለቆየ መልሶ ምግቡ ሙባህ የሆነ ደስታ ነው አሉ። ምግቡ ወደ ምግቡ ሲመለስ ደስተኛ ሆኖ ይመገባል፣ ይበላል። ለዒድ ቀን ነውም ተብሏል። እብን ሐጀር አልአስቀላኒ ዓለይሂ ረሕመቱላህ ይህን ሁሉ ማካተት ይችላል፣ ችግር የለውም ብለዋል። ሰው የሚደሰትበት የራሱ ዓላማና ግብ ይኖረዋል። ጠቢዒ normal የሚባሉ ከምግብ ታቅቦ ስለነበረ መብላትና መጠጣት ሲፈቀድለት ይደሰታል ሊባል ይችላል። ጾሙንም በሰላም ስላጠናቀቀ ከዕለታዊ ደስታው ደግሞ ባልተናነሰ ወይም ከዛ በባሰ ረመዳኑን በሰላም አጠናቆ ዒድ ውስጥ ሲገባ በጣም ይደሰታል። ወፈሪሐ ቢሊቃኢ ረቢህ ነው ሁለተኛው። ከአላህ ጋር ሲገናኝ የተዘጋጀለትን ምንዳ ሲመለከት በጣም የተደሰተና የረካ ይሆናል። አላህ ከነዚህ ሰዎች ያደርጋል። ዒደል አድሓም በተመሳሳይ መልኩ የእርድ ጊዜ ነው። በእርድ የበለጠ የምንደሰትበት የውመ ነሕር የተባለበት ይሄ ነው። ከቀናቶች ሁሉ በጣም ምርጥ የተባለው ቀን የውመ ነሕር ነው ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት። ከዛ የውመል ቀር ነው 11ኛው ከዒድ ሁለት በማግስቱ ያለው ሁለተኛው ቀን ማለት ነው። ይህ እንግዲህ አንዱ የተደነገገበት ሙስሊሞች በዚህ አይነት መልኩ እንዲደሰቱ፣ አላህን እንዲያመሰግኑ፣ በልባቸው ውስጥ ይሄ ደስታ ይኖራል፣ ሌሎችንም የሚያስደስቱበት አጋጣሚ ነው። ይሄ ከዒድ ግቦች እና ዓላማዎች መሀል ብለን መጥቀስ ምንችለው ነው። አላሁ አዕለም።
ጀዛከላህ ኸይረን ኡስታዝ። ኡስታዝ ጁነይድ።
ናም፣ አልሐቂቃ ያው ብዙዎቹን ግቦች ጠቅሷቸዋል። ያው ሸሪዓ እንደምናውቀው ሰፊ ነውና ዲን አልኢስላም በጣም ብዙ ነገሮችን ማንሳት እንችላለን። ዒድ በሁሉም ህዝቦች ጋር ያው ከሙስሊሞች ውጭ ያሉ የራሳቸው በዓል ቢኖርም ነገር ግን በዲን አልኢስላም ያለው ዒድ በጣም ይለያል። ልዩ የሚያደርጉት ነገሮች አንዱ ደግሞ የአይነቱ ግቦች መካተታቸው ነው። እነዚህ ግቦች ሐቂቃ በጣም የሙስሊሙን አንድነት ከመጠበቅ አንጻር ከዛሊክ ያኒ እርስ በርስ ያለ ማህበራዊ መደጋገፍን እንደ እሴት ከማበልጸግ አንጻር ከፍተኛ ሚና ይኖራቸዋል ማለት ነው። ለምሳሌ የምንወስደው አንዱ ምንድን ነው? በዒድ ፉቀራ እና መሳኪን የሆኑ ሰዎችን የምንደግፍበት ነው። በተቻለ መጠን የበታችነት ስሜት እንዳይሰማቸው ዒዱን ከሰው እኩል እንዲያከብሩ የምናደርግበት ነው። አብረውን በደስታ እንዲያሳልፉ የምናደርግበት ነው ማለት ነው። ይህ አይነቱ መደጋገፍ ደግሞ በዲን በጣም የሚፈለግ ነው። እናም ለዚህ ደግሞ ማሳያ ሆኖ የሚገኘው ምንድን ነው? ሰደቀተል ፊጥር ነው። ሰደቀተል ፊጥር ያው ሙስሊሞች ሁሉም ከጾሙ ማንኛውም ጿሚ ከጾመ በኋላ ሰደቀተል ፊጥር ያወጣል። ግን ሐዲስ እብን ዑመር እንደሚያሳየው أمر رسول الله صلى الله عليه وسلم بإخراج زكاة الفطر قبل أن يخرج الناس للصلاة፣ ሰዎች ለሰላት ከመውጣታቸው በፊት ዘካተል ፊጥር እንድንሰጥ ረሱል ሰለላሁ ዐለይሂ ወሰለም አዘውናል ይላል። ይሄ የሚያሳየው ምንድን ነው? ሰዎች ሳይወጡ በፊት ለሰላት ከሁሉም ሰው እኩል ሆነው እንዲወጡ የበታችነት ስሜት ተጠናውቷቸው በጣም ተጎድተው ወይም ተጎሳቅሎ ምናምን እንዳይታዩ እንደ ማንኛውም ሰው ቤታቸውን በደንብ አሟሙቀው ተደስተው ከሰዎች ጋር ሄዶ ደግሞ ሰላት እንዲሰግዱ ይፈለጋል ማለት ነው። ይሄ ማህበራዊ መደጋገፍን እውን ያደርጋል። በሌላ በኩል ልክ ዒድ አልፍጥር ላይ እንደዚህ እንደሆነው ዒድ አልአድሓ ላይ ደግሞ ስንመለከት ዒድ አልአድሓ እንደዚሁ ማህበራዊ መደጋገፍ በደንብ ጎልቶ የሚታይበት ነው። በተለይ አዳሒ ላይ ሰዎች ያው እንደ ሱናው ረሱል ሰለላሁ ዐለይሂ ወሰለም እንዳስተማሩን የሚስኪኖች ድርሻ አለ ሁሌ የምንሰጠው ማለት ነው። ለምስኪኖች እንሰጣለን፣ ለራሳችን ለሚቀመጥም እንግዳ የምናስተናግድበትም እናደርጋለን። ስለዚህ ይሄ ደግሞ ብዙ ድሆችን የሚታደግና ችግራቸው እንዳይሰማቸው የሚያደርግ ነው ማለት ነው። ስለዚህ ይሄ ትልቁ መገለጫ ነው። የዒድም አንዱ ግብ ነው ማለት ነው። የሙእሚኖችን እርስ በርስ መደጋገፍ እውን ያደርጋል። አልሙእሚኑ ሊልሙእሚኒ ከልቡንያን ያሉት ነቢ ስ ሰለም የሹዱ ባዕዱሁ ባዕዳ፣ ልክ እንደ ግንብ አንዱ አንዱን ደግፎ እንደሚቆመው ልክ እንደዛ ነው። ስለዚህ መደጋገፋችን በዲን የሚፈለግ ነውና ይህንን ወንድማማችነትና መደጋገፍ በትክክል መሬት ላይ ወርዶ እንዲገኝ የሚያደርግ ነው። ዒድ ላይ የምናየው ይሆናል ማለት ነው። ሌላው ደግሞ ምንድነው? ዒድ ሰዎች መቼም ሲፈጠሩ በአንድ አይነት ነመጥና በአንድ አይነት ይዘት አኗኗር ዘይቤ አይኖሩም። ሁሌ የሆነ የመሰልቸት ነገሮችን የመቀየር ፍላጎት ምናምን ይኖራቸዋል። ስለዚህ ሰዎች ያሳለፉበትን በተለያዩ ዒባዳዎች የተዋበና በጣም የደመቀ ጊዜ ካሳለፉ በኋላ ደግሞ ለየት ባለ መልኩ ከቅርብ ዘመዶቻቸው ጋር፣ ከቤተሰቦቻቸው ጋር፣ ከወዳጆች ከጎረቤቶቻቸው ጋር የሚዝናኑበትን የሆነ አውድ መፍጠር ይፈልጋል ማለት ነው። ይሄን ነው በዒድ የምናገኘው። እናም በዒድ ረሱል ሰለላሁ ዐለይሂ ወሰለም ሀዲያቸው እንደሚያሳየን ሰዎች ዘና ብለው እርስ በርስ ያኒ ሙባህ በሆኑ መዝናኛዎች እየተዝናኑ ያው ጥሩ ጊዜን ማሳለፋቸው ይፈለጋል። ኡሙል ሙእሚኒን ዓኢሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ ምን ይላሉ? አቡበከር አንድ ቀን ቤታችን መጣና በሚገባ ጊዜ እኔ ጋር ሁለት ህፃናት ነበሩ። እነዚህ ህፃናት አንሳሮች ድሮ ቡጋት በሚባል ትዕይንት የሚዘምሩትን መዝሙር እየዘመሩ ነበረ። ያንን እያዜሙ ነበረ። ያንን እያዜሙ እያለ مزمار الشيطان في أمزمار الشيطان في بيت رسول الله صلى الله عليه وسلم ብለው ተቆጡና አቡበከር የሸይጣን መዝሙር ቤታችን ውስጥ የረሱል ሰለም ቤት ውስጥ እንዴት ይሆናል ብለው ተቆጡ። በዚህ ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም لكل قوم عيد وهذا عيدنا፣ ይህ ዒዳችን ነው እና አብሽር ተዋቸው ብለው ከለከሉት ማለት ነው። እና ይሄ ያው በዒድ ጊዜ በዚህ መልክ የመዝናኛዎችን ባልሰፋና በተለይ ደግሞ ወደ ሐራም ባልሄደ መልኩ ሙባህ በሆነው ቀድር መዝናናትና ራስን ማስደሰት ይቻላል ማለት ነው። ይሄ ዘፈን ማለት አይደለም። ምክንያቱም ሐታ ኡሙል ሙእሚኒን አይሻ ዘፋኞች አይደሉም ትላለች። እነዚህ እንግዲህ እንዲሁ በልምድ ልጆች በየአካባቢያችን እንደሚሉት አይነት ግጥሞችን መግጠም ማዜም ምናምን ነው ማለት ነው። ስለዚህ በዚህ አይነት መልኩ ቤት ውስጥ ድምቀት እንዲኖር ማድረግ፣ ያን አይነት ስሜት መፍጠር ያስፈልጋል። ይሄም ደግሞ ከዒድ መቅሰዶች አንዱ ነው ማለት ነው። ሌላው ምናልባት የምናክለው ምንድን ነው፣ በዒድ ወንድማማችነት ይጠነክራል። ያን ከሚያጠናክሩት መካከል ተህኒአ ነው። እንኳን ያደረሳችሁ መልእክት መለዋወጥ። በተለይ ረጅም ጊዜ ያልተጠያየቁ ሰዎችም ይጠያየቃሉ፣ ይዘያየራሉ፣ እንዴት ነህ ይባባላሉ። ይሄም እንደዚሁ ወንድማማችነትን የሚያጠናክር ሆኖ እናገኘዋለን እና በተቀበለ ላሁ ሚና ወሚንኩም ሳሊሕ አልአዕማል ተብሎ ዱዓ መደራረግም አለ ማለት ነው። ይህም በጣም ትልቅ ኸይር የሚገኝበት፣ በዚህም የወንድማማችነት የሚጠነክርበት፣ እርስ በርስ የምንተዋወስበት፣ የረሳናቸውን የተቆራረጥናቸውን ሰዎች ሁላ ተመልሰን ግንኙነታችን የምናጠናክርበት ይህ አይነቱ ግብ አዝሏል ማለት ነው በውስጡ። ከዚህ ውጭ ሐቂቃ ብዙ ነገሮች ይኖራሉ። ላኪን ኢንሻአላህ ይህንን ካልን በቂ ነው ብዬ አስባለሁ።
ጀዛከላህ ኸይር ኡስታዝ። እንግዲህ ተመልካቾች ስለ መቃሲድ አልዒድ ብዙ ነገሮች ተጠቅሰዋል፣ ብዙ ነገሮች ተወስተዋል። ሁላችንም ልብ ብለን እነዚህ ነገሮች ማስተዋል ያስፈልጋል። ምክንያቱም አላህ ስብሓነሁ ወተዓላ ዒባዳዎችን ሁሉንም ነገር ሲደነግግ የራሱ የሆነ ሒክማ ጥበብ አለው። እነዛን ነገሮች ማወቃችን የበለጠ ከኢማን ላይ ኢማን ይጨምርልናልና እነዚህ ነገሮች ማስተዋል ያስፈልጋል። እንግዲህ ዒድ ስንል በሸሪዓችን ሁለት ዒዶች ነው ያሉት፣ ዒድ አልፊጥር ወዒድ አልአድሓ። ለዚህም ብዙ መረጃዎች ይጠቀሳሉ። በሸሪዓችን ከሁለቱ ውጭ ሌሎች እንደሌሉና ረሱል ዓለይሂ ሰላቱ ወሰላም፣ ሰሃቦች፣ ሰለፎች እንደማያውቋቸው የተለያዩ መረጃዎች አሉ። ከነዛ መካከል ከአነስ ብኑ ማሊክ ረዲየላሁ ዐንሁ በተላለፈው ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም በስደት ወደ መዲና በሄዱበት አጋጣሚ የመዲና ሰዎች ዒድ በዓል እያከበሩ ያገኟቸዋል። ነቢዩም ሰለላሁ ዐለይሂ ወሰለም ምንድን ነው ይሄ ነገር ሲሏቸው እነዚህ ዒዶቻችን ናቸው በዓል እያከበርን ነው በሚሉበት ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢነላሃ ቀድ አብደለኩም ቢሂማ ኸይረን ሚንሁማ የውመል አድሓ ወየውመል ፊጥር ብለዋል። አላህ ስብሓነሁ ወተዓላ በእነዚህ ኸይር የሆኑ የተሻሉትን ተክቶላችኋል፣ እነርሱ ደግሞ ዒድ አልፊጥርና ዒድ አልአድሓ ናቸው ብለዋል ረሱል ዓለይሂ ሰላቱ ወሰላም። ስለዚህ የሙስሊሞች በዓል ሁለቱ ናቸው። ከዛ ውጭ ያለው ምንም ተቀባይነት ሊኖረው አይችልም። ነቢያችን ዓለይሂ ሰላቱ ወሰላም መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን ብለዋል። እንግዲህ ዲነል ኢስላም ውስጥም የተጨመሩ ዒድ የሚባሉ ነገሮች ሊኖሩ ይችላሉ። ከሃዲያንም የሚያከብሯቸው ዒድ የሚባሉ ነገሮች ሊኖሩ ይችላሉ። እስኪ ከሃዲያን ሙስሊም ያልሆኑ ወገኖች ዒድ ብለው በሚያከብሩበት ጊዜ ሙስሊሞች ምን አይነት አቋም ሊኖረን ይገባል? አንዳንዶቻችን ያው ዒድ ሲሆን የነሱ ዒድ የምናደርጋቸው ትክክለኛ ያልሆኑ ነገሮች አሉና ይሄ በምን መልኩ ነው ሊሆን የሚችለው የሚለውን ከረፍት በኋላ ኢንሻአላህ ይቀጥላል። አትራቁ።